በእውነት እንደነዚህ ያሉትን ምዕመናን ከቤታቸው እንጀራ እንዲጠግቡ የሚያደርጉትን ልጆች በውዳሴ ከንቱ የምታስወጡ ምዕመናን እናንተ ደግሞ እያሟሟቃችሁ ሰዎችን የገገሌ ተጠምቄ ዳንኩ፣ እገሌ እግዚአብሔር ፈወሰኝ እኮ አትሉም። ምዕመናን ከመስበካችሁ በፊት ራሳችሁን ስበኩት፣ ቃሉን ጠጡት፣ ቃሉን ብሉት። ልጆቻችን ከቤታቸው ከሰማይ የወረደውን እንጀራ ያግኙ፣ ከቤታቸው ይጥገቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ። ብፁዕ አባታችን ብፁዕ አቡነ ናትናኤል ሊቀ ጳጳስ፣ ብፁዕ አባታችን ብፁዕ አቡነ ማርቆስ ሊቀ ጳጳስ፣ የብፁዓን አበው ሊቃነ ጳጳሳት በረከታቸው ይድረሰን። ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን አዕይንተ እግዚአብሔር ካህናት፣ ቀሳውስት፣ ዲያቆናት፣ ወጣት የሰንበት ትምህርት ቤት መዘምራን፣ እንዲሁም ከሩቅም ከሩቅም ተገኝታችሁ ይህን ታላቅ በዓል ለመካፈል በዚህ አውደ ምሕረት የተገኛችሁ ልጆቻችሁንም ተክለ ማርያምንና ወለተ ኢየሱስን እንኳን ደስ አላችሁ ለማለት እነሱንም ደስታ ለመካፈል ከሩቅም ከቅርብም የተገኛችሁ ክርስቶሳውያን ወገኖች፣ የቤተ ክርስቲያን ልጆች፣ እግዚአብሔር አምላካችን ሰዓቱንም ባርኮ ጊዜውንም ባርኮ ቦታውንም ባርኮ ቀድሶ ስለሰጠን እስካሁኑ ያለውን ጊዜ በጸሎት፣ በቅዳሴ፣ በውዳሴ፣ በመዝሙር፣ በቅኔ፣ በምስጢር፣ በልዩ ልዩ ጣዕመ ዜማ እና ምስጢር እንድናሳልፈው አምላካችን ስለፈቀደ ለእግዚአብሔር ላደረገ አምላካችን ክብር፣ ምስጋና፣ እዘዝ፣ አምልኮት፣ ኃይል፣ ጽን ከዘላለም እስከ ዘላለም ድረስ ለእሱ ብቻ ይሁን። ክብርና ምስጋና ለቅዱሱና ቡሩኩ ስሙ ይሁን። እግዚአብሔር አምላካችን አሁንም ክብርና ምስጋና ይድረሰው። ወለዘሂ ክብረ አክብሩ፣ ክብር ለሚገባው ክብርን ስጡ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ከቁጥር 7። ክብር ለሚገባው ክብርን ስጡ። በእውነት እግዚአብሔር ለፈጠረው ሁሉ ክብር አለው። በየደረጃው ክብር ይገባዋል። እግዚአብሔር የፈጠረው ነገር ሁሉ የከበረ ነው። ስለዚህ ለፍጥረታት ሁሉ እንደ ደረጃቸው ክብር ይገባቸዋል። ከሁሉም በላይ ደግሞ የክብር ባለቤት የሰላም ንጉሥ ለሆነው ለአምላካችን ክብር ይገባዋል። ይህ ወራት ብዙ ነገሮችን የምንሰማበት፣ ስለ ድህነታችን በሰፊው የሚነገርበት ትንሣኤ፣ ፋሲካ፣ ጸአተ ሲኦል፣ ዕርገት፣ ጰራቅሊጦስ እየተባለ በልዩ ልዩ አገላለጥ በልዩ ልዩ ሊቃውንት ጸጋው ባላቸው የሚገለጥበት በምስጢር የሚጓኝበት ወራት ነው። እግዚአብሔር መንፈስ ቅዱስ እየረዳ ቤተ ክርስቲያን ለወገኖቿ የምታስተላልፍበት ነው። ስለሆነም ክብር በመጀመሪያ ለእግዚአብሔር ስለሆነ የእግዚአብሔርን ክብር ለእግዚአብሔር እንሰጣለን። ምክንያቱም በሥጋ የተገለጠ በመንፈስ የጸደቀ ለመላእክት የታየው በአሕዛብ የተሰበከው በዓለም የታመነው በክብር ያረገው መድኃኔ ዓለም ኢየሱስ ክርስቶስ የሰማይና የምድር ጌታ የነገሥታት ንጉሥ የጌቶች ጌታ ነውና። ወይፌንዎ ለክሙ ለኢየሱስ ክርስቶስ ዘአቅደመ ቀቢአ ዘኪያሁ ይሴፈው ሰማያት ወምድር። ሰማይና ምድር ተስፋ የሚያደርገው ሰማይ ሊቀበለው የሚገባው የሰማይና የምድር ኢየሱስ ክርስቶስን አባቱ ወደ እናንተ ይልከዋል። የመጽናናትም ዘመን በዚህ ትመጣላችኋለች ተብሎ ያ የመጽናናት ዘመን ለሐዋርያት መጥቶላቸው ለዓለም መጥቶለት የክብር ጌታ የሰላም ንጉሥ በዓለም እግዚአብሔር በምድር ሆኖ ተገልጦ ታይቶ ሁሉን እኛ የሆነውን ሆኖ ካለ ኃጢአት ዛሬ ግን በዚህ ሳምንት ግን ዕርገቱን በክብር ማረጉን የምንነገርበት ነው። ክብሩን የምንገልጥበት ነው። ዐርገ በስብሐት ውስተ ሰማያት፣ በክብር ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ፣ ወደ ቀድሞ ክብሩ ተመለሰ፣ በክብር አረገ። ሐዋርያት ይህን ክብሩን አዩት፣ በክብር አዩት፣ በክብር ሸኙት። እንደገና በክብር ይመለሳል። መላእክት እንደነገሩን እነሱ ምድራውያን ምድር ምድር ነበር የሚስባቸው። ነገራቸው ሁሉ ምድራዊ ነው። ሐሳባቸው ሁሉ ምድራዊ ነው። ነገር ግን የሰማያዊ አምላክ ምድራዊውን ሰማያዊ ለማድረግ፣ ዝቅ ያለውን ከፍ ለማድረግ፣ የተዋረደውን ለማክበር የመጣው ቸሩ አምላካችን መድኃኔ ዓለም ክርስቶስ እነሱን በክብር ተገልጦ ክብሩን ሁሉ ለእነሱ አሸክሞ የቤተ ክርስቲያን ክብር ጌጥ አድርጎ እነሱን ወደ ሰማይ በክብር አረገ። እስከሚያርግ ድረስ በሐዋርያት ሥራ ምዕራፍ 1 ከቁጥር 6 እስከ 11 እንደተገለጠው በእውነት እነሱ ምድር ምድር ያያሉ፣ የምድሩን ያስባሉ። በእውነት ሐሳባቸው ሁሉ ሰማያዊ ሳይሆን ምድራዊ ነበረ። ወእንዘ ጉቡአን እሙንቱ ተስእልዎ ወይቤልዎ፣ እነሱ በአንድነት ሳሉ እንዲህ ብለው ጠየቁት። እግዚኦ በዝኑ መዋዕል ታገብእ መንግሥተ ለደቂቀ እስራኤል፣ አቤቱ በዚህ ወራት የእስራኤልን መንግሥት ትመልሳለህን? የፈረሰችውን የዳዊት ድንኳን እንደገና ታነሳታለህን? ብለው ጠየቁት። ተመልከቱ፣ እሱ ሲሰብካቸው የነበረ ስለ ሰማያዊ መንግሥት፣ ስለ ሰማያዊ ዓለም፣ ስለ ሰማያዊ ሀገር፣ ስለ ሰማያዊቷ ቅድስት ጽዮን ሀገራቸው ነበረ የነገራቸው። እነሱን ግን የሚያስቡ የበሬ ግንባር የማታህል ሀገራቸውን ከነዓንን ኢየሩሳሌምን ብቻ ነበር የሚያስቡ። ሰው ምንጊዜም በስሜቱ ያለውን ነው የሚናገር፣ ከውስጡ ያለውን ነው የሚያወጣ። እምተረፈ ልብ ይነብብ አፉ፣ ከልብ የተረፈውን ነው ልቡና የሚያወጣ።
ግን ጌታ አውስኦሙ ወይቤሎሙ ኢኮነ ለክሙ ታእምሩ መዋዕለ ወአዝማነ ዘሠርዐ አብ በምኵናኑ ባሕቲቱ። አብ ብቻውን በገዛ ስልጣኑ የወሰነውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ለፍጡሩ የተሰጠዋል። የፈጠሪያውን ዕለተ ኃይል ማወቅ አይችልም። ሌላው ቀርቶ ዕለተ ሞቱን እንኳን ማወቅ አይችልም። ዕለተ ምጽአትን ማወቅ አይችልም። እግዚአብሔር የሚያስበውን ሁሉ እንደተሰጠው መጠን እንጂ እንደ አቅሙ እንጂ ያለ አቅሙ ከአቅሙ በላይ ማሰብ የለበትም የሰው ልጅ። ግን ጌታ ምን አላቸው? ይህ ነገር ግን ኃይል ከሰማይ ስትለብሱ አላቸው፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ዓለም ዳርቻ ድረስ ትመሰክሩልኛላችሁ። ወዘንተ እንዘ ይብሎሙ ተለዓለ፣ ይህንም እየተናገራቸው ከፍ ከፍ አለ። ወነሥአቶ ደመና፣ ደመናም ተቀበለችው። ወዐርገ ሰማየ እንዘ እሙንቱ ይኔጽሩ ኀቤሁ፣ እነሱ ወደ እሱ እየተመለከቱ ወደ ሰማይ ከፍ ከፍ አለ፣ አረገ። ወተሰወረ እምአዕይንቲሆሙ፣ ከዓይናቸውም ተሰወረ። እነሱም ወደ ሰማይ ትኩር ብለው እያዩ ሳለ ወአስተርአይዎሙ ክልኤቱ ዕደው ወቆሙ ኀቤሆሙ ወይለብሱ ጸዓዳ፣ ነጭ ነጭ ብሩህ ብሩህ ልብስ ለብሰው ሁለት ሰዎች ታዩአቸው። ቅዱስ ሚካኤልና ቅዱስ ሚካኤል ናቸው ይላሉ አባቶቻችን በትርጓሜ። ወይቤልዎሙ አንትሙ ሰብአ ገሊላ ለምንት ቆምክሙ ዝየ ትርአዩ ሰማየ? ለምን ከዚህ ሰማይ ሰማይ እያያችሁ ቆማችኋል? ዝውእቱ ኢየሱስ ዘዐርገ እምኀቤክሙ ውስተ ሰማይ። ይህ ወደ ሰማይ ያረገው፣ በክብር ያረገው፣ በምስጋና ያረገው ኢየሱስ ነው። ወበከመ ርኢክምዎ የዐርግ ሰማየ ከማሁ ካዕበ ይመጽእ። እንደዚህ በክብር ሲያርግ፣ በክብር ወደ ቀድሞ ክብሩ ሲመለስ እንዳያችሁት እንዲሁ ደግሞ በክብር ይመለሳል። ልጆቹን ፍለጋ ይመጣል። አሁን እሱ አርጓል፣ ልጆቹን ሊያሳርግ ይመጣል። መድኃኔ ዓለም ክርስቶስ ዳግመኛ የሚመጣው እኛን ሊያሳርግ ነው። ዕርገቱ የክብራችን የመጨረሻው ክብር ነው። ትንሣኤው ትንሣኤያችን እንደሆነ፣ የትንሣኤያችን መርህ እንደሆነ፣ ምልክት እንደሆነ፣ እንዲሁም ዕርገቱ ክብሩ የክብራችን፣ የዕርገታችን፣ የልዕልናችን መጨረሻ እና መደምደሚያ ነው። ስለዚህ ክብር የሚገባውን ይህን ቡሩክ አምላክ ዘውእቱ አምላክ ቡሩክ ለዓለመ ዓለም አሜን ይላል። ይህ ቡሩኩ እግዚአብሔር ልጅ፣ ቡሩኩ እግዚአብሔር ወልድ እሱ ነው እና ስለዚህ ለዚህ ቡሩክ አምላክ ክብርና ምስጋና እናቀርባለን። ክብር፣ ምስጋና፣ አምልኮት፣ ስግደት ለእሱ ብቻ ይሁን። ወለዘሂ ክብረ አክብሩ፣ ክብረ ቅዱሳን ይገባል። እግዚአብሔርን ላከበሩ ሁሉ ክብር ይገባቸዋል። እመቤታችን ቅድስት ድንግል ማርያም፣ መድኃኔ ዓለም ክርስቶስ የእኛ ባህሪ የከበረባት ስለሆነ እኛን ለማክበር ሲፈልግ እሷን ስለመረጠ ከክብር ሁሉ በላይ፣ ከፈጣሪ በታች ከፍጡራን በላይ ክብር ይገባታል። ክብር ውዳሴ ለእመቤታችን ለቅድስት ድንግል ማርያም ለወላዲተ አምላክ ይሁን። ክብረ ቅድስት ድንግል ማርያም፣ ክብረ ቅዱሳን፣ ቅዱሳን ሁሉ ክብር አላቸው።
እነሱ እሱን እንዳከበሩት ያከብራቸዋል። ያከበረበረኝን አከብራለሁ ብሏልና፣ ስለዚህ ለእነሱም ክብር እንሰጣለን። ክብር ይድረሳቸው። ለአገልጋዮቹ፣ ለካህናት፣ ለሊቃውንቱ፣ እግዚአብሔርን ለሚያከብሩ ሁሉ ክብር ይገባቸዋል። በዛሬው ዕለት እግዚአብሔርን ላከበሩ፣ ራሳቸውን ጠብቀው በተጋድሎ ኑረው በእውነት በሰውም በእግዚአብሔርም ተመስክሮላቸው ቤተ ክርስቲያን ላከበረቻቸው ለእነዚህ ሙሽሮቻችን ተክለ ማርያምና ወለተ ኢየሱስ በእውነት ክብር ይገባቸዋል። በእውነት እግዚአብሔር ያክብርልን። ከክብርም ክብር የሚገባው አለ። ካልእ ክብሩ ለዘበሰማይ ወካልእ ክብሩ ለዘበምድር፣ ካልእ ክብሩ ለፀሐይ ወካልእ ክብሩ ለወርኅ ወካልእ ክብሮሙ ለከዋክብት፣ ኮከብ እምኮከብ ይኄይስ ክብሩ። በሰማይ ላለው ፍጥረት ክብር አለው፣ ክብር ይገባዋል። በምድርም ላለው ፍጥረት ክብር አለው፣ ክብር ይገባዋል። ለፀሐይ ክብሩ ልዩ ነው፣ በሙቀት፣ በድምቀት፣ በውበት። የጨረቃም ክብሩ ልዩ ነው፣ በሙቀቱ፣ በውበቱ፣ በልዩ በብርሃኑ። እንዲሁም ከከዋክብት የከዋክብትም ክብራቸው ልዩ ልዩ ነው፣ በድምቀታቸው፣ በብርሃናቸው፣ በውበታቸው። ኮከብ እምኮከብ ይኄይስ ክብሩ፣ ከአንዱ ኮከብ ደግሞ የሌላ ኮከብ ክብር ይበልጣል። ከሊቃውንቱ ቅድም ስትሰሟቸው እንደነበረ ሊቀ ሊቃውንት፣ ሊቀ ስልጣናት፣ ሊቀ በቃ ትሰጣቸዋለች፣ ቤተ ክርስቲያን ታከብራቸዋለች። በእውነት እንዲያው በእውነት ከሰው አፍና በር እኩል ይከፈታል። አሁን እነዚህ ሁሉ ሊቃውንት እኛ እንዲያደሙ ከእነሱ ልንማር ነበር ዛሬ እዚህ የተገኘ። ከሊቃውንቱ አንዱ ተነስቶ እንዲያስተምረን ነው እንጂ እኛ በእውነት እንድናሳርግ ነበረ የምንመኘው። ምክንያቱም በጣም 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 ልዩ የሆነ የማይሰፈርና የማይመጠን ልንሸከመው የማንችል እግዚአብሔር ሰጥቷቸዋል። ወከሠተ መጻሕፍትን አእምሮአቸውን ከፈተላቸው፣ መጻሕፍትን ያስተውሉ ዘንድ እግዚአብሔር አመልክቷቸዋል። ደግሞ ወጣቶች አሉ በእውነት አፖሎጂስቶች፣ የቤተ ክርስቲያን ጠበቆች፣ የመናፍቃን ትዕቢት በገነፈለበት ጊዜ፣ የመናፍቃን ውሸት ገደቡን ባለፈበትና በፈሰሰ ጊዜ በአፍና በመጽሐፍ የሚቃወሙ፣ ለቤተ ክርስቲያን ምስክር ሆነው የሚቆሙ ብዙ ከዋክብት አሉን። በእውነት በዚህም ደስ ሊለን ይገባል። ከእነዚህም መካከል አንዱ ወንድማችን መምህር ሄኖክ ነው። እውነት ለመናገር ቃሉ የተወደደለት፣ ሁሉም የሚያከብረው፣ በሩቅ ያሉት ሁሉ የሚያከብሩት፣ አፉ ለስድብ ያልቀደመ፣ ቤተ ክርስቲያኗን የዚህ ቤተ ክርስቲያንን ክብር፣ የቅዱሳኑን ክብር፣ የእግዚአብሔርን ክብር በአግባቡ የሚገልጥ፣ በሁሉም በተግባርም በሁሉም የተመሰከረ ልጅ ነው። በእውነት አክባሪውን ያውቃል። ቤተ ክርስቲያን አክባሪዋን ታውቃለች፣ ታከብራለች። የሚያከብሩኝን አከብራለሁ ብላለች። በእውነት ስላከበርካት ቤተ ክርስቲያን፣ ስላከበራችኋት እግዚአብሔር አሁንም ያክብራችሁ፣ ክህነታችሁን ይባርክላችሁ። የሁለታችሁ ክህነት ነው። ስለ ካህናት ሚስቶች ሲናገር ወኢይሑራ አንስተ ካህናት ውስተ ቤተ ተውኔት ወዘፈን፣ ባልተረጉማውም ይገባችኋል። ወዳልሆነ ቦታ የካህናት ሚስቶች አይሂዱ፣ አይሂዱ። እስመ በላዕሌሆን ሀሎ ክህነት፣ በላያቸው ክህነት አለና ክህነቱን ተሸክመውናልና የሄኖክን ክህነት ወይም ደግሞ የተክለ ማርያምን ክህነት አብራ የተሸከመችው ማናት? ወለተ ኢየሱስ ናት። ስለዚህ ክህነታችሁን ይባርክላችሁ ስንል አልተሳሳትንም። በእውነት አሁንም ለወንድማችን የምንልህ በእውነት ረዳት ስታገኝ እንደገና ለቤተ ክርስቲያንህ ብዙ እንደምትሰራ፣ ብዙ እንደምትናገር፣ ብዙ እንደምትጽፍ ነው እንጂ በትዳር ታስረህ ክርስቲያኑ ክርስቲያን አግብቶ ስለ ቤተ ክርስቲያን ስለ ክርስቶስ ወንጌል ታስሮ አይኖርም። የተፈታ ነው። እንዲያውም ረዳት አግኝታ ለወንጌልም እና አደራ እኛ ጨምር አንልም። ይህን የያዝከውን ጠብቅ፣ ይህን አደራ ጠብቅ። የሰጠህን ጸጋ አታቃል። ምንድነው ሐዋርያው ቅዱስ ጳውሎስ ቅዱስ ጢሞቴዎስን ምንድነው ያለው? ኢታስጥጥ ጸጋሁ ዘላዕሌከ ዘወሀበከ ምስለ ተነብዮ፣ ከትንቢት ጋር ማለት ከመግለጥ ጋር፣ የተሰወረውን ከመግለጥ ከመተርጎም ጋር፣ ከሌላው ጋር አንዱን ቃል ሌላው ይተረጉመዋል ብለህ ከመትጋት ጋር፣ ይሄ ደግሞ ካልተሰጠ አይሆንም። በዚያን ጊዜ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ መጽሐፍትን ማስተዋሉ። በእውነት ወንድማችን መምህር ሄኖክ እግዚአብሔር ገልጦለት እግዚአብሔር አሳይቶለት፣ ያለ እግዚአብሔር ፈቃድ ምንም አይሆንም፣ ምንም አይሰራም። ስለዚህ አደራ የምንልህ ከባለቤትህ ጋር ከወለተ ኢየሱስ ጋር በበለጠ እግዚአብሔር እንድታከብሩ በበለጠ ወንጌልን እንድትሰብኩ ነው አደራ የምንለው። ሌላው በእውነት በአሁኑ ሰዓት ብዙ ሰዎች በውዳሴ ከንቱ እየተጠለፉ ስለሆነ ትንሽ ጉባኤ የሰበሰቡ የገሌ ጉባኤ፣ ትንሽ ሰው ካገለገሉ ካጠመቁ የገሌ ተጠማቂ፣ የገሌ ተከታይ። በእውነት ከዚህ ንጹሕ እንደሆንክ በእውነት ሕሊናችንም የሚከተልህ የሚመሰክርልህ ከዚህ ነፃ ስለሆንክ ነው። ከዚህ አሁንም ነፃ ሁን። ምዕመናን እናንተ ደግሞ እያሟሟቃችሁ ሰዎችን የገሌ ተጠምቄ ዳንኩ፣ እገሌ እግዚአብሔር ፈወሰኝ እኮ አትሉም ምዕመናን። በእውነት እኮ በእውነት መናፍቃን አንዳንድ ጊዜም እኮ በሩን መክፈት ነው እንጂ እነሱም ሊዘባበቱብን ይገባል። በእውነት እንደነዚህ ያሉትን ምዕመናን ቤታቸው እንጀራ እንዲጠግቡ የሚያደርጉትን ልጆች በውዳሴ ከንቱ የምታስወጡ ምዕመናን ለሁላችሁም እላለሁ፣ በእውነት ወጣት ለሆናችሁ ወጣት ሰባካያን መምህራን ሁሉ የምላችሁ ነገር ቢኖር ቃሉ በሙላት ይኑርባችሁ። ከመስበካችሁ በፊት ራሳችሁን ስበኩት፣ ቃሉን ጠጡት፣ ቃሉን ብሉት። ልጆቻችን ከቤታቸው ከሰማይ የወረደውን እንጀራ ያግኙ፣ ከቤታቸው ይጥገቡ። እና ይህን ደግሞ ቃሉን ካልሸመደድነው ትርጓሜ እንኳን ለመተርጎም አንችልም። ቃሉ በሙላት ሊኖርብን ይገባል። መጽሐፍ ቅዱስን አንብቡት፣ ጠጡት፣ እንደ ውሃ ያዙት በቃላችሁ። እንደዚህ ከሆነ እኛም እንጠግባለን፣ ሌላውም ይጠግባል፣ ተከታያችን። እና የምለው ከቤታችን ወንጌል ይኑረን፣ እንጀራ እንጥገብ ቤታችን፣ ወደ ሌላ አንመኝ። እግዚአብሔር አምላክ ይህ ከገደብ ያለፈውን የመናፍቃንን ትዕቢት እግዚአብሔር አምላክ ይገስጸው። እውነቴን እኛ ምንም አንል፣ የቤተ ክርስቲያን አምላክ ያውቃል። ይህች ቤተ ክርስቲያን እንዳልነበረች ለማድረግ የሚሰሩትን ሁሉ እግዚአብሔር መንፈስ ቅዱስ ይገስጻቸው። እግዚአብሔር አምላካችን ይህን በዓል የተባረከ የተቀደሰ በዓል ያድርግልን። ብፁዓን አበው ሊቃነ ጳጳሳት፣ እሺ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሁላችሁም ይቅርታ፣ ብዙ ተናጋሪ እያለ እስካሁን ስለቆየው በጣም ይቅርታ ጠይቃለሁ። እግዚአብሔር ይስጥልኝ።
ብፁዕ አባታችን እንግዲህ በማይሰለች ሰዓት ባይኖር አንሰለችም ነበር። ከእንባ ጋር ነው ቃል የሰጡን፣ ቃል ያስተላለፉልን። ዝም ብለን ተከታዮች አንሁን፣ ዝም ብለን አንነዳ፣ የሚመሩንን እንወቅ፣ እንዲህ ያሉንን መምህራን እንስማ፣ አጥማቂ አንከተል ብለው የመጨረሻውን ማስተካከያውን ሰጥተዋል።